ሰላም፣ ዛሬ cluster headache ስለሚባለው የጤና መረጃ ላካፍላችሁ። Cluster headache ማለት በጣም አደገኛ ብለን የምንጠራው የራስ ምታት አይነት ሲሆን አደገኛ የተባለው ደግሞ በሚከተሉት ባህሪያቶቹ ነው። የመጀመሪያው ህመሙ በጣም ባለቀጠሮ ነው። ይሄ ማለት ቀኑን፣ ቀጠሮውን፣ ወሩን፣ ሰዓቱን ሳይለቅ የሚከሰት የራስ ምታት አይነት ነው። በዚህም ምክንያት cluster የተባለ ሲሆን ህመሙ ደግሞ ይህ cluster headache ያለባቸው ሰዎች ሲገልጹት በጣም አደገኛ፣ አይናችን አካባቢ በጣም በሹል ነገር የተወጋን አይነት ጠቅ ጠቅ የሚያደርግ አይነት ስሜት ያለው ነው ብለው ይገልጹታል ማለት ነው። ታዲያ የራሱ ወቅት ጊዜ ጠብቆ የሚከሰት ለየት ያለ አደገኛ የራስ ምታት አይነት ነው። ልክ ህመሙ በሚከሰትበት ጊዜ ልክ unilateral ወይም ደግሞ በአንድ በኩል ከፍሎ የሚያመን የራስ ምታት አይነት ሲሆን በሚከሰትበት ጊዜ የተከሰተበት part ላይ አይናችን በጣም መቅላት፣ የመተንፈስ፣ ይህ ማለት አፍንጫችን በጣም መታፈን እናም ደግሞ ቅጥን ያለች ውሃ የመሰለ ፈሳሽ ከአፍንጫችን መውጣት እና የተለያዩ ምልክቶቹን እናያለን ማለት ነው። ታዲያ በሚከሰትበት ጊዜ እንደ management ቤት ውስጥ ምን እናድርግ ካልን ይህ አይነቱ አደገኛ ራስ ምታት የጤና ተቋም ጋር ብንሄድ ይመከራል ከቤት ይልቅ። ነገር ግን እዛ እስክንደርስ ድረስ ባለው quick relief ወይም ደግሞ ቀለል እንዲለን ካሰብን cold compress ወይም ደግሞ በረዶ የያዘ ፔስታል በታመመው የራሳችን ክፍል ላይ ማድረግ ይጠቀሳል ማለት ነው። ከዚህ ባለፈ ግን መድኃኒቶች፣ ራሱን ችሎ የተዘጋጁ መድኃኒቶች አሉ። የሚመለከተው የጤና ባለሙያ አማክረን ልንወስድ ይመከራል። ነገር ግን ይህ cluster headache ከተከሰተ የጤና ተቋም የመሄድ አማራጫችን የመጀመሪያ ሊሆን ይገባል ማለት ነው። በቀጣይ በሌላ የጤና መረጃ እስከምንገናኝ ድረስ bye bye።